ኢትዮጵያ ሁለተኛውን የአፍሪካ የአየር ንብረት ጉባኤ አስተናግዳ አጠናቃለች። በጉባኤው የኢንዱስትሪ ካርበን ልቀትን ማስቀረት በሚቻልባቸው ጉዳዮች ላይ ውይይት ተካሂዷል። በውይይቱ የፕላንና ልማት ሚኒስትር ዴኤታ ስዩም መኮንን የአየር ንብረት ለውጥ በከፋ ድርቅ፣ በጎርፍ፣ በበረሃማነት መስፋፋት፣ በመሬት መንሸራተት ለሕይወት ስነ ምህዳርና ልማታችን ፈተና ቢሆነንም ለለውጥ ወደ ድል ቀይረነዋል ብለዋል። ሚኒስትር ዴኤታው አክለው የህዳሴው ግድብ ኢትዮጵያ የአየር ንብረት ለውጥን ለመታደግ ለወሰደቻቸው እርምጃዎች በግዙፉ የሚያግዝ መሆኑን ገልጸዋል።
We stand resolved in turning this challenge into opportunity for transformation.
ፈተናዎችን ለለውጥ ወደ እድል ቀይረናቸዋል። በረዥም ጊዜ የዝቅተኛ የአየር ብክለት የልማት እቅድ በመመራት ኢትዮጵያ ለአየር ንብረት ለውጥ እርምጃ መጠነ ሰፊ የአረንጓዴ አሻራ መርሃ ግብርን አካሂዳለች። ለአብነትም በታዳሽ ኃይል ዘርፍ በአፍሪካ ትልቁን ግድብ የታላቁ ህዳሴ ግድብን አስመርቃለች። ይህም ከ5150 ሜጋዋት በላይ የኤሌክትሪክ ኃይልን የሚያመነጭ ነው። ይህም ኢትዮጵያን የምስራቅ አፍሪካ የታዳሽ ኃይል ምንጭ ያደርጋታል።
Making Ethiopia as East Africa's clean energy power.
የደን ሽፋንን ለማሳደግ በተወሰዱ እርምጃዎችም የኢትዮጵያ የደን ሽፋን ማሳደግ መቻሉን ገልጸዋል። ሚኒስትር ዴኤታው ኢትዮጵያ የአየር ብክለትን በመቀነስ ጥረቷ አዳዲስ የነዳጅ ተሽከርካሪዎችን እንዳይገቡ ማድረጓንና የኤሌክትሪክ ተሽከርካሪዎች እንዲለመዱ ጥረት እየተደረገ መሆኑን ገልጸዋል።
Electric vehicles initiative.
በኤሌክትሪክ ተሽከርካሪዎች ተነሳሽነት ኢትዮጵያ አዳዲስ የነዳጅ ተሽከርካሪዎች እንዳይገቡ በማድረግ ከአፍሪካ የመጀመሪያው ሆናለች። የኤሌክትሪክ ተሽከርካሪዎችም በትራንስፖርቱ ዘርፍ እንዲላመዱ ሰርታለች።
Transport sector.
የዓለም አቀፍ የአየር ንብረት ምጣኔ ሀብትና ገንዘብ አጠቃቀም ዓለም አቀፍ ኃላፊ ሜላኒ ሮቢንሰን የአፍሪካ የአየር ንብረት ለውጥ ተጎጂነት እየጨመረ ቢሆንም ሀገራት ለእድገት እንደ እድል ሊጠቀሙ የሚገባቸው መሆኑን ነግረውናል።
Action on climate is necessary.
የአየር ንብረት ለውጥ ላይ እርምጃ መውሰድ አስፈላጊ ነው። ምክንያቱም የአየር ንብረት ለውጥ ተጽዕኖ እያደገ ነው። ሆኖም በሌላ በኩል ለአህጉሪቷ እድገት፣ ለስራ ፈጠራና ለፈጠራ ያሏትን አስገራሚ የተፈጥሮ ሀብቶችና የሕዝቧን ክህሎቶች ለመጠቀም እድል ነው። ለዚህም እዚህ መገኘት አስደሳች ነው።
And that's a really exciting message to be hearing, and it's really exciting.
የአየር ንብረት ለውጥን ለአረንጓዴ እድገት እንደ እድል መጠቀም እንደሚገባ አጽንኦት ሰጥተዋል። ኢትዮጵያ የልማትና የአየር ንብረት ግቦቿን አስተሳስራ ለዓመታት መጓዟንም አድንቀዋል።
On this continent more than any, the threat of climate change is growing.
የአፍሪካ በአየር ንብረት ለውጥ ተጎጂነት እየጨመረ ነው። ነገር ግን ጠቅላይ ሚኒስትር አብይ አህመድ በመክፈቻው እንደተናገሩት በኢትዮጵያና በአፍሪካ የአየር ንብረት እድገት እድል ትልቅ ነው። ኢትዮጵያ ለ10 ዓመታት የአየር ንብረትና የልማት ግቧን ጎን ለጎን አስኪዳለች። የልማት ግብን የአየር ንብረት ለውጥን መቋቋምን ሳያካትቱ ማሳካት አይቻልም። የአየር ንብረት ግብንም ያለ እድገት፣ እድል፣ ስራ ፈጠራ ማሳካት አይቻልም። ይህንን ኢትዮጵያ ሌሎች ሀገራት ከመጀመራቸው አስቀድማ ጀምራለች።
Way before others started talking about it.
በጉባኤው ላይ የተሳተፉትና ያነጋገርናቸው የተለያዩ ሀገራት ዜጎች አፍሪካ የአየር ንብረትን በተመለከቱ ጉዳዮች ላይ አንድ ድምፅ እንዲኖራት መሰል ጉባኤዎች አስፈላጊ መሆናቸውን ተናግረዋል። አፍሪካ ከራሷ አልፎ ለሌሎች መትረፍ የሚችል የተፈጥሮ ሀብት ያላት በመሆኑ የአየር ብክለት ድርሻዋ ዝቅተኛ ሆኖ ሳለ ለከፍተኛ ተጎጂነቷ ፍትህ መጠየቋ ተገቢ መሆኑንም ነው የጠቆሙት።
What's important is that we are able to come to one voice.
በጣም ወሳኙ ነገር በተለያዩ ጉዳዮች አንድ ድምፅ ያለን መሆኑ ነው። በተለይም አፍሪካን በሚመለከቱት የአየር ንብረት ቀውስን የመቋቋም በጀት፣ የአፍሪካ ሀገራት የምጣኔ ሀብት ምልከታ፣ አየር ንብረት ፍትህ ላይ የተፈጥሮ ሀብቶቻችን ለምዕራባውያን ተርፈዋል። እነርሱ እርዳታ ይልኩልናል። እርዳታ አንሻም፣ ፍትህ ነው የምንሻው። ሀብቶቻችን እንዲመለሱና አፍሪካን እንዲያግዙ ነው የምንፈልገው። ያደጉት ሀገራት የአየር ንብረት ብድራቸውን እንዲከፍሉ በእነዚህ ጉዳዮች ላይ አንድ ድምፅ ሊኖራት ይገባል። ለዚህም ነው በአፍሪካ የአየር ንብረት ጉባኤ ላይ መገኘት አስደሳች የሚሆነው።
Africa needs to have one voice on these issues, and that is why it's exciting that we're having the African Climate Summit too here in Ethiopia.
የተለያዩ የምርምር ስራዎች የሚቀርቡበት፣ ልምድ የምንካፈልበት፣ ቴክኖሎጂዎች በሰፊው በየሀገሩ ላይ ያሉ ቴክኖሎጂዎችን በጋራ የምንሳተፍበት በመሆኑ እጅግ ከፍተኛ የሆነ ጥቅም አለው። በተለይም ለፖሊሲ ግብአት የሚሆኑ መረጃዎችን እንሰበስባለን፣ እንዲሁም ደግሞ እናካፍላለን። ይሄ እንግዲህ ለወደፊት የፖሊሲ ስራዎችን shape የሚያደርግ ወይም መስመር የሚያስይዝ ነው ማለት ነው።
There's a lot of talks around climate mitigation, but adaptation resilience is really
የአየር ንብረት ለውጥን መከላከል፣ መቋቋምና መላመድ ላይ የተለያዩ ውይይቶች ነበሩ። የአየር ንብረት ለውጥን ለመቋቋም በገንዘብ መደገፍ አንዱ ጉዳይ ነበር። በተለያዩ ተቋማት የተዘጋጁ ስለ አፍሪካና የአየር ንብረት የተለያዩ ጉዳዮች ላይ መማከርና ሀሳብ መለዋወጥ መልካም ነው።
And to learn and exchange on many different topics around climate in Africa.
ለፖሊሲ ግብዓት የሚሆኑ ጉዳዮችን ለማግኘት አህጉራዊ ጉባኤዎቹ አስፈላጊ መሆናቸውን ያነጋገርናቸው የጉባኤው ተሳታፊዎች አጽንኦት ሰጥተዋል።